በታንክ፣ በብረት ለበስ ተሽከርካሪዎችና በተዋጊ ጀቶች የተጠናከረው የእስራኤል እግረኛ ጦር ደቡባዊ ሊባኖስ ውስጥ ከሸመቀው የሂዝቡላህ ደፈጣ ተዋጊዎች ጋር ውጊያ መግጠሙን አስታወቀ። የአሜሪካው ዜና አገልግሎት ኤፒ በምህፃሩ የእስራኤል ባለሥልጣናትን ጠቅሶ እንደዘገበው ደቡባዊ ሊባኖስን የወረረው የእስራኤል ጦር ቁጥራቸው በውል ያልተጠቀሱ የሂዝቡላህ ደፈጣ ተዋጊዎችን ገድሏል። ሂዝቡላህ በበኩሉ ኤልራስ በተባለው የሊባኖስ የጠረፍ ከተማ ከእስራኤል ጦር ጋር ውጊያ መግጠሙን አስታውቋል። የእስራኤል ጦር አንድ የኮማንዶ ጓድ አዛዥ ሻምበል ወታደሩ መገደሉን አምኗል። የእስራኤል ጦር ደቡብ ሊባኖስ ውስጥ በ50 ቀበሌዎች የሚኖረው ሕዝብ ከየመንደሩ ለቆ እንዲወጣ አስጠንቅቋል። በጋዛ ግንባር የእስራኤል የጦር ጀቶች ደቡባዊ የጋዛ ከተማ ላይ ባደረሱት ድብደባ በትንሹ 51 ፍልስጤማውያንን ገድሏል። ዘግየት ብሎ በደረሰን ዜና መሠረት እስራኤል ደማስቆ ሶሪያ ውስጥ አንድ የመኖሪያ ሕንፃን ደብድባለች። ሂዝቦላህ ደግሞ ሊባኖስ ውስጥ ሦስት የእስራኤል ታንኮችን ማጋየቱን አስታውቋል። ኢራን ትናንት ማታ እስራኤልን በሚሳኤል መደብደቧም ብዙ የተፈራው የለየለት ጦርነት የመጀመሩ ምልክት ነው የሚል ስጋት አስከትሏል። ኢራን ትናንት እስከ 200 የሚደርሱ ሚሳኤሎችን ወደ እስራኤል አወንጭፋለች። የዩናይትድ ስቴትስና የእስራኤል ባለሥልጣናት እንዳሉት ከሚሳኤሎቹ ገሚሱን የሁለቱ ሀገራት ጦር ኃይላት አክሽፈዋቸዋል። እስራኤል ግዛት ያረፉት ሚሳኤሎችን በሰው ሕይወትና ንብረት ላይ ያደረሱት የከፋ ጉዳት የለም፣ እንደ ሁለቱ ሀገራት ባለሥልጣናት መግለጫ። የእስራኤልና የዩናይትድ ስቴትስ ባለሥልጣናት ኢራንን ለመበቀል ዛሬም እየዛቱ ነው። ጀርመን በበርሊን የኢራን አምባሳደርን አስጠርታ ተቃውሞዋን ገልጻለች። የኢራንን ጥቃት ሌሎች ምዕራባውያን መንግስታት አውግዘውታል። የሩሲያም የሳውዲ አረቢያና የሌሎች ሀገራት መንግስታት ግን በሰላማዊ ሰዎች ላይ የሚፈጸም ማናቸውንም ጥቃት እንደሚያወግዙ አስታውቀዋል። ግብፅ የእስራኤል ጦር የሊባኖስን ግዛት መውረሩን አውግዛለች። ሩሲያም ሁሉም ወገን ግጭቱን ከማባባስ እንዲታቀቡ ተማጽናለች። ቻይና በበኩሏ በዓለም ተጽዕኖ ማሳረፍ የሚችሉ መንግስታት ገንቢ ሚና እንዲጫወቱ ጠይቃለች። የቡድን ሰባት የወቅቱ ሊቀመንበር የኢጣሊያ ጠቅላይ ሚኒስትር ጆርጂያ ሜሎኒ በበኩላቸው በጉዳዩ ላይ የአባል ሀገራት መሪዎችን እንደሚያነጋግሩ አስታውቀዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሞስኮ የአረብ ሀገራት አምባሳደሮችን ዛሬ አነጋግረዋል። የሩሲያ ባለሥልጣናት እንዳሉት ውይይቱ እንዲደረግ የጠየቁት አረቦች ናቸው። ይህ በእንዲህ እንዳለ እስራኤል ከአምና ጀምሮ ከተባበሩት መንግስታት ድርጅት ጋር የገጠመችው ውዝግብ ዛሬ ተካሮ ውሏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ኢራን ትናንት በእስራኤል ላይ የሰነዘረችውን የሚሳኤል ጥቃት አላወገዙም የምትለው እስራኤል ጉቴሬሽን አውግዛለች። የእስራኤል ውጭ ጉዳይ ሚኒስትር እስራኤል ካትስ ዋና ጸሐፊ ጉቴሬሽን የማይፈለግ ሰው በማለት እስራኤል ግዛት እንዳይገቡ አግደዋል። ጉቴሬሽ ግን ዛሬ ከጥቂት ሰዓታት በፊት ለተሰየመው ለጸጥታው ጥበቃ ምክር ቤት ባደረጉት ንግግር የኢራንን እርምጃ አውግዘዋል። የመካከለኛው ምስራቅ መበቃቀል እንዲቆም ዋና ጸሐፊው ጠይቀዋል። የጸጥታው ጥበቃ ምክር ቤት ዛሬ የተሰበሰበው እየተባባሰ በመጣው በመካከለኛው ምስራቅ ቀውስ ላይ ለመነጋገር ነው። በሌላ ዜና ኮፐንሃገን ዴንማርክ የሚገኘው የእስራኤል ኤምባሲ አጠገብ ዛሬ ቦምብ ፈንድቷል። የዴንማርክ ፖሊስ እንዳለው ፍንዳታው ከኤምባሲው ሕንፃ 100 ሜትር ርቀት ላይ በሚገኝ ሕንፃ ላይ መጠነኛ ጉዳት ከማድረሱ ባለፍ በሰው ሕይወትና አካል ላይ የከፋ ጉዳት አላደረሰም። የፈነዳውም ሁለት የእጅ ቦምቦች ሳይሆኑ እንዳልቀሩ ፖሊስ አስታውቋል። ፖሊስ እስከ